ሩቅ ከፍ ብሎ በሰማይ ላይ ጤዛ የምትባል ትንሽ የውሃ ጠብታ ትኖር ነበር። እሷም ከሌሎች የውሃ ጠብታዎች ጋር በትልቅ ነጭ ደመና ውስጥ ትኖር ነበር። አንድ ቀን ደመናው ከብዶ ከብዶ መጣ። ጤዛም ከጓደኞቿ ጋር ወደ ምድር ለመውረድ ተዘጋጀች። ቡም! ዝናብ መዝነብ ጀመረ። ጤዛም ከሰማይ ወደ ምድር በደስታ ወረደች። ጤዛ በለስላሳ ሳር ላይ አረፈች። ከዚያም ወደ ትናንሽ ጅረቶች ተቀላቅላ መፍሰስ ጀመረች። ጅረቶቹም እየተገናኙ እየተገናኙ ትልቅ ወንዝ ፈጠሩ። ጤዛም በወንዝ ውስጥ በፍጥነት እየፈሰሰች ነበር። ወንዙ ሲፈስ ፀሐይ የምትባል ደግ ጓደኛ ወደ ታች ትመለከት ነበር። ፀሐይዋም ጤዛንና ጓደኞቿን ወደ ላይ ለመሳብ ፈለገች። የፀሐይ ሙቀት ጤዛን ወደ እንፋሎት ለወጠው። ጤዛም ቀለል እያለች ወደ ሰማይ መውጣት ጀመረች። ከፍ ከፍ ስትል ጤዛ ከሌሎች የውሃ እንፋሎት ጠብታዎች ጋር ተገናኘች። አብረውም ትንሽ ደመና ፈጠሩ። ነፋስ የምትባል ጓደኛም ደመናውን ወደ ሌላ ቦታ ነዳችው። ደመናውም እየተጓዘ እየተጓዘ ትልቅ ሆነ። እናም ጤዛ እንደገና በትልቅ ደመና ውስጥ ነበረች። ዝናብ ለመሆን ተዘጋጅታ ነበር። ልጆች፣ ይህ ዝናብ የሚፈጠርበት መንገድ ነው። ስያሜውም የውሃ ዑደት ይባላል።